ይህ ስፖርት ቱር ፕሮግራማችን ነው በናሁ ቴሌቪዥን ብቻ። ዛሬ እንግዲህ ስፖርት ቱር የውሃ ዋና ሊዳስስ በውሃ ዋና ስፖርት ማዕከል ውስጥ ተገኝቷል። የውሃ ዋናን አብረን ከኢትዮጵያ በርካታ ሪከርዶችን መያዝ ከቻለ ድንቅ ዋናተኛ ጋር ቆይታ የምናደርግ ይሆናል። ከዛ በፊት ግን የዋና ስፖርት በዓለም አቀፍ ደረጃ ምን መልክ አለው የሚለውን ያን ታዋቂ ዋናተኛ የውድድር ታሪክ ይዘንላችሁ ቀርበናል። አብራችሁን ቆዩ።
ውድ የስፖርት ቱር ተመልካቾቻችን፣ በዛሬው የስፖርት ቱር ዶክመንተሪያችን የምናስተዋውቃችሁ ስፖርተኛ ማይክል ፍሬድ ፊሊፕስ ይሰኛል። ማይክል ፍሬድ ፊሊፕስ በ1985 June 30 በአሜሪካ ሜሪላንድ ግዛት ውስጥ ተወለደ። ፊሊፕስ ያደገው በዋናተኛ ቤተሰብ ውስጥ ሲሆን በ7 ዓመቱ ታዋቂውን የሰሜን ባልቲሞር የውሃ ዋና ክለብ ተቀላቀለ።
When I was 11, I said, "I want to break a world record, I want to win a gold medal, and I want to make the Olympic team."
በ2000 በሲድኒ በተካሄደው ኦሎምፒክ በ200 ሜትር አምስተኛ ሆኖ አጠናቋል።
I thought I was going to swim fast, but I didn't think I was going to swim that fast. But it was awesome. I felt like a 10-year-old kid again.
በ2011 በ15 ዓመቱ በ US Spring Citizens ለመጀመሪያ ጊዜ በ200 ሜትር 54.22 ሴኮንድ በመግባት የዓለም ክብረ ወሰንን መስበር ቻለ። በዚያም ዓመት በጃፓን በፉኩኦካ የዓለም ሻምፒዮና ለእርሱ የመጀመሪያውን የዓለም ሻምፒዮና አሸንፏል። በ2002 የፓን ፓሲፊክ ሻምፒዮና ላይ በግሉና በቡድን በተደረጉ ውድድሮች በጠቅላላ አምስት የወርቅ ሜዳሊያዎችን ማግኘት ችሏል። በአቴንስ በተካሄደው የኦሎምፒክ ጨዋታዎች ላይ ማይክል ፌልፕስ ሁለት የናስ ሜዳሊያዎችን ከአምስት የኦሎምፒክ ወይም የዓለም ሪከርዶች ጋር በመያዝ በ1972 በሙኒክ ኦሎምፒክ በማርክ ስፒትስ በአራት የወርቅ ሜዳሊያዎች የተያዘውን ሪከርድ መስበር ቻለ። ፊሊፕስ በሜልቦርን የዓለም ሻምፒዮና ሰባት የወርቅ ሜዳሊያዎችን ከአምስት የዓለም ሪከርዶች ጋር በመያዝ የውሃ ዋና ስፖርቱን መቆጣጠሩን ቀጠለ።
8 years later, I was able to get it all in one bang.
Michael Phelps, it's going to be gold, and it's going to be a new world record. Michael Phelps with his second gold medal, and Phelps with some sort of magical touch to win another gold.
በ2008 የቤጂንግ ኦሎምፒክ ላይ በተደረጉት ውድድሮች በጠቅላላ ከ100 ሜትር ቢራቢሮ በስተቀር ስምንት የወርቅ ሜዳሊያዎችን በማግኘት የመጀመሪያው ሰው ሆነ። በ2009 ሮም ላይ በተደረገው የዓለም ሻምፒዮና አምስት የወርቅና አንድ የብር ሜዳሊያ ማግኘት ቻለ። በ2012 በለንደን ኦሎምፒክ አራት የወርቅና ሁለት የብር ሜዳሊያዎችን ማግኘት የቻለ ሲሆን ከዚህ ውድድር በኋላ ከውሃ ዋና ስፖርት ራሱን እንዳገለለ ቢያሳውቅም በ2014 እንደገና ወደ ውሃ ዋና ስፖርት እንደሚመለስ አሳወቀ። ከዚያም በ2016 የሪዮ ደ ጄኔሮ ኦሎምፒክ ላይ ብቅ ብሎ አምስት የወርቅና አንድ የብር ሜዳሊያን በማግኘት በድጋሚ የበላይነቱን ካረጋገጠ በኋላ እንደገና ራሱን ከውሃ ዋና ስፖርት ለመጨረሻ ጊዜ አገለለ። ማይክል ፍሬድ ፊሊፕስ በኦሎምፒክ ታሪክ በ28 ሜዳሊያዎች እጅግ ያጌጠ አትሌት ሲሆን ከ28 ሜዳሊያዎች 23ቱ የወርቅ ሜዳሊያዎች ናቸው። ክቡራን ተመልካቾቻችን፣ የዛሬው የስፖርት ቱር ዶክመንተሪያችን ይህን ይመስል ነበረ። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ።
ክቡራን ተመልካቾቻችን፣ ዶክመንተሪውን ተመልክተን ተመልሰናል። አሁን ደግሞ አብሮኝ በኢትዮጵያ ሻምፒዮናዎች ላይ በርካታ ሜዳሊያዎችን እንዲሁም ሪከርዶችን መያዝ ከቻለ፣ ከዛም አልፎ አገሩ ኢትዮጵያን በመወከል በተለያዩ ዓለም ሀገራት ላይ በውሃ ዋና መሳተፍ የቻለ ድንቅ ዋናተኛ ጋር ቆይታ የማደርግ ይሆናል። ፊሽ፣ እንግዲህ አብረን እንድንቆይ ፈቃደኛ ስለሆንክ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
እሺ፣ ለተመልካቾቻችን ራስህን አስተዋውቅልንና በዛው ደግሞ ወደ ዋና ስፖርት እንዴት እንደገባህ በዛው አብራራልን።
ስሜ ፍስሐ ኃይሉ እባላለሁ። ያው እኔ ተወልጄ ያደግኩት እዚሁ ቢሾፍቱ ደብረ ዘይት ውስጥ ነው። ዋናም የጀመርኩት ሆራ ሐይቅ አካባቢ ነው። ያው በልጅነቴ ገና የ5 ዓመት የ6 ዓመት ልጅ ሆኜ ነው ዋናን የጀመርኩት። ያው ዋናን ስጀምር በ Air Force አየር ኃይል ውስጥ በታዳጊ የዋና ውድድሮች ነው የተጀመረው በ1975 ዓመተ ምህረት ማለት ነው። ከዛ ጊዜ ጀምሮ ነው እንግዲህ የኔ የውሃ ዋና ታሪክ የጀመረው ማለት ነው። ከ1975 እስከ 1983 ዓመተ ምህረት ከታዳጊ እስከ አዋቂ ውድድር ለ Air Force ተወዳድሬያለሁ። ያው በዛ በተወዳደርኩባቸው አመታቶች ውስጥ ሁሉ ያው የኢትዮጵያን ክብረ ወሰን ሁሉ አብዛኛውን ለሚባለውን ክብረ ወሰን በእኔ እጅ የነበረ ነው። Still now ያሉ በእኔ እጅ ያሉ የክብረ ወሰኖች አሉ፣ በጣም ብዙ።
ስለዚህ አጀማመርህ ከልጅነት ነው ማለት ነው።
ገና የ5 ዓመት ልጅ ሆኜ ነው ዋናን የጀመርኩት። Air Force ክለብ ነበረው ያኔ፣ አየር ኃይል የውሃ ዋና ክለብ ነበረው። በሶስት category የተከፈለ እድሜ ከ9 እስከ 11፣ ከ12 እስከ 13፣ ከዛ በላይ ባሉ በትላልቆች እድሜ ውስጥ ነበር። ያንን ጠብቀን ነው እድሜያችን በጨመረ ቁጥር ከዛ ከፍ እያልን፣ ከዛ ከፍ እያልን፣ ከዛ በኋላ እድሜ ለትልቅ ደረጃ ወደ ጉርምስናው ስመጣ ወደ Air Force ተቀላቀልኩ። ያው በወታደርነት ማለት ነው። እና በዛው ውድድሩንም ቀጠልኩኝ። ያው ብዙ ውድድር ነበር ይደረግ የነበረው በዛን ሰዓት። ከ1981 ዓመተ ምህረት ጀምሮ በቃ እኔ አዳዲስ የኢትዮጵያን ክብረ ወሰን መያዝ ጀመርኩ።
በጣም ገራሚ።
ትልቅ ትኩረት ይሰጠው ስለነበረ ውድድሩና ስፖርቱ በሰዓቱ ማለት ነው። ከቤተሰብ እየተደበቅ፣ እንደውም ቤተሰብ እንዳያውቅ ብዙ ነገሮች እንጠቀም ነበር። ቫዝሊን ፊታችንን እንቀባለን፣ አቧራ በቃ ልክ ኳስ ተጫውተን የገባን ለማስመሰል አቧራ። ያው ግን ያው family ያውቃል።
ያውቃል። ሽታ አለው ልብስ።
ሽታ አለው። ውሃው ራሱ የሆራ ውሃ ራሱ ሽታ አለው እና ያውቀዋል ቤተሰብ። እና እየተደበቅን ያ አጋጣሚ ነው። እኔ እንደውም አብዛኛውን ከትምህርት ቤት እየጠፋ ሁሉ ነበር።
ዋና
ከፍተኛ ፍቅር ነበረኝ ለዋና ማለት እና በቃ ሱስ ያስይዝሃል። ዋና ስትለምድ ሱስ ነው፣ ከፍተኛ ሱስ ነው የሚያስይዝ።
ስለዚህ እድሉን ፈጥሮላችኋል። የደብረ ዘይት ሰባት ሐይቅ ባለቤት መሆኗ ወደ ዋና ስፖርት ለመግባት አጋጣሚን ፈጥሮላል ማለት ነው።
Normally ደብረ ዘይት ውስጥ ዋና የማይችል ሰው ጥቂት ሰው ነው ብዬ ነው መናገር የምችለው። ለምን አብዛኛውን ሰው በሐይቅ የተከበበ ስለ ሁሉ ሰው ዋናን ያው practice ያደርጋል ገብቶ ለመዝናናትም ብሎ ሁሉ ሰው ይለምዳል። ዋና የማይችል ሰው አለ ብዬ ማለት አልችልም።
እውነት ነው። አብዛኛው ይችላል። ቢያንስ መንሳፈፏል ለውድድር
ይችላል። Float ማድረግ እንኳን ይችላል።
እስቲ ወደ ውድድር ደግሞ እንግባና የመጀመሪያውን ውድድር በምን ያክል እድሜህ ላይ ነው ያደረግከው? ከዛስ እየቀጠሉ ሲሄዱ ምን ያክል ውድድሮችን አድርገሃል? ምን ያክል ሜዳሊያዎችን አግኝተሃል እስካሁን ድረስ ባለው?
እኔ ውድድር ያው እንደነገርኩ በታዳጊዎች ውድድር ጀምሮ ነው። ያው ከታዳጊ እድሜም ጀምሮ እኔ በጣም ውጤት የወርቅ ሜዳሊያ ነበረው የምወስደው። ማለት ያው የምንወዳደር የነበረው አራት አምስት ውድድር ነው የሚፈቀደው። እንዳሁኑ እንዲያ በዝቶ አትችልም። ያን ስወዳደር አራት ወርቅ አንድ ብር የግድ ነው። ከዛን ከልጅነት ጀምሮ ያው Air Force በትልቅ እድሜ ከገባው በኋላ በ1981 ዓመተ ምህረት አሁን እዚህ ሀገር የለም፣ በጣም ታዋቂ ዋናተኛ የነበር የአዲስ አበባ ልጅ ዳዊት አሰፋ የሚባል፣ እኔ ያኔ ገና ከእሱ ጋር ስወዳደር 14 or 15 ነው። ያው እሱ በጣም ትልቅ ነው እና ውድድሩ 50 ሜትር butterfly ነው እና በቃ የሚጠበቅ ውድድር ነበረ። ያኔ ነው አዲስ ሪከርድ የሰበርኩት።
እሱን አሸነፈ ማለት ነው።
አሸነፈ። እሱ ታዋቂ ነበረ። ዳዊት አሰፋ ይባላል። በጣም ታዋቂ በቃ ኃይለኛ ተወዳዳሪ ነበር። በወቅቱ ብዙ ተወዳዳሪዎች አሉ። በእርግጥ ከኔ ጋራ 50 ሜትር fly ወይም butterfly የሚባል ውድድር ቢራቢሮ ይባላል። እሱ ይገባ የነበረው ሰዓት 29 30 ነበር የሚገባው። እኔ በዛ እድሜ 27 ገባሁት። ያ ውጤት ሊመጣ የቻለው ደግሞ ዝም ብሎ አይደለም። Air Force ትኩረት ይሰጠው ነበረ ለውድድሩ፣ ለ tournament ኡ፣ ለውድድሮቹ። ለምን በጣም ትልቅ ትኩረት ተሰጥቶት ነበር ይሰራ የነበረው እና ከአመጋገብ ጀምሮ፣ ከትጥቅ ጀምሮ፣ ከሁሉ ነገር ጀምሮ የተሟላ facilitated ነበረ። የተሟላ ስለነበረ አንቸገርም ነበረ training ኡንም ለመስራት። እኔ በሰዓቱ አሰልጣኝ ነበረኝ፣ የውጭ አሰልጣኝ ራሻዊ ነው። አሁን የሞልዶቫ ዜጋ አሁን ሞልዶቫዊ ነው፣ ራሻዊ ነበረ፣ ፒተር ይባላል። በእሱ አማካኝነት ነው ስልጠና ለብቻ ይሰጠኝ ነበር እና የእሱ ትልቅ አስተዋጽኦም አለው ለእኔ እነዚህ አዳዲስ ሪከርዶችን እንዳገኝ በሰዓቱ የእሱ የአሰልጣኝም ትልቅ አስተዋጽኦ አለው ከሌሎቹም አሰልጣኝ በስተጀርባ ማለት ነው። አንድ ዋንጫ የአጠቃላይ ዋንጫ ለመውሰድ እኛና ኔቪ የቀረችን አንድ ውድድር ናት፣ ማስታውሰው አጋጣሚውን ማለት ነው። እና የኛ ተወዳዳሪ ይሄ እንደ ሩጫ ዱላ ቅብብል እንደሚባለው አዎ፣ እንደ ዋናም ላይ አለ።
ቅብብሎሽ።
ይሄ ቅብብል ውድድር የሚባል አለ። በ group relay የሚባል ማለት ነው። እና የመጨረሻ ዘጊ ነኝ። የእኛ ተወዳዳሪ አስቀድሞኝ መጣ እና የማይረሳኝ ትልቅ ታሪክ እሱ ጋር ነው። እሱም ጋር ነው ትልቅ 100 ሜትር freestyle አዲስ ሪከርድ የተገኘው።
አስቀድሞ ሄደው almost ልጁ የ Navy ተወዳዳሪ ሰለሞን ዋቅጅራ ይባል ነበር። በጣም ጎበዝ ተወዳዳሪ የነበረ ነው። Almost ወደ 10 15 ሜትር ገደማ ነው። ከዛ ደርሼ ነው
መጥቼ። ሁለተኛ ሆኖ ማለት ነው
የሰጠ ልጅ ሁለተኛ ነው እና ርቀት ነበረው 15 ሜትር በዋና አይደለም 15 ሜትር 1 እና 2 ሜትር በጣም ከባድ ያው እኔ በሰዓቱ የነበረኝ አቅምና ፍጥነት ነው እና ደርሼ አሸንፌ ነው Air Force የአጠቃላይ ዋንጫ ያን ትልቅ ዋንጫ እንዲወስድ እና ያው በቃ ከዛ በኋላ ነው የኔም ስም ገናና መሆን የጀመረው።
ኦሮሚያ ሻምፒዮን ላይ በጣም ብዙ ሜዳሊያዎች አሉ። ኢትዮጵያ ሻምፒዮና ላይ በክለብ ደረጃ እነሱን በቁጥር እስቲ እንግለጻቸው። ምን ያክል የወርቅ ሜዳሊያ አለ? ምን ያክል የብር ሜዳሊያ?
እኔ በዚህ በኦሮሚያ በኢትዮጵያ ሻምፒዮናና በኦሮሚያ ሻምፒዮና ውድድር ላይ ምን ብዬ እኔ ኦሮሚያን ለ10 almost 12 14 ዓመት ገደማ ድረስ ሻምፒዮን አድርጌዋለሁ ክልሉ በዋና ማለት ነው። እኔን የማያውቅ I don't know፣ ስለ ራሴ መናገር ትንሽ ይከብዳል። ሰው ነው ስለ እኔ መናገር ያለበት። እኔ ብዙ ሜዳሊያዎች አሉኝ። Almost አሁን ቤቴ በቁጥር አላቃቸውም። ወደ 135 40 ገደማ ሜዳሊያዎች አሉኝ። ከነዛ ውስጥ 135ቱ የወርቅ ነው፣ እነሱ የወርቅ ነው። አምስቱ ያው ያኔ በቡድን ያኔ በአንዳንድ ውድድሮች ብር ያገኘሁበት ነው። ያኔ ከልጅነት ጀምሮ ማለት ነው የምቆጥረው ሜዳሊያ ማለት ነው። እነዛ ይህን ያህል ሜዳሊያዎች ነው ያሉኝ።
ይህ እኮ ማለት እኮ 100 ምናምን 140 ማለት ቢጠፈጠፍ አልጋ ወይ ወንበር ሊሰራ ይችላል እኮ። ግን ሪከርዶችን ሰብሬያለሁ ብለኸኛል እና እስካሁን የተያዙ ሪከርዶችም አሉ ብለኸኛል። ምን ያክል ሪከርዶች በምን አይነት የዋና ውድድር ላይ አሉ? እስካሁንስ ያልተሰበሩት የምትላቸውን ምን ምንድን ናቸው?
እኔ ብዙ ሪከርዶች ሰብሬያለሁ። 50 ሜትር free butterfly ማለት ነው፣ ቢራቢሮ butterfly 50 እና 100 back የ50 ሜትር
በምን ያክል ደቂቃ ደቂቃዎቹንም በዛው?
50 ሜትር butterfly በፊት ያኔ በነገርኩ ዘመን ከለውጡ በፊት እገባቸው የነበሩት 25፣ freestyle 50 ሜትር 25 24 ነበረ ምገባው። ከዛ በኋላ ያው እድሜው እየገፋ ሲመጣ ሰዓቱም እንትን እያለ ግን ያው ግን top ሰዓት ነበር 27 26 ነበረ ምገባቸው የነበረው ሰዓቶች ማለት ነው። ይሄ የጀርባ ቀዘፋ back stroke የሚባል እሱ still ነው። ማንም የወሰደው የነካውም ሰው የለም።
እስካሁን ማለት
አለ። 50 ሜትር butterfly እና 100 ሜትር butterfly still ነው ማንም የነካው ሰው የለም።
ስለዚህ በሁሉም ላይ ሪከርድ አለ ማለት ነው። በቢራቢሮ ላይ አለ፣ በ freestyle አለ
አለኝ፣ በ back stroke አለ። የሌለኝ breaststroke የሚባል ዋና ነው።
Breast የሚባለው
ይሄ breaststroke የሚባል ዋና ወይም የእንቁራሪት ቀዘፋ የምንለው ማለት እሱ ደግሞ ዳንኤል አባተ የሚባል አሁን ቅድም ያልኩ ሶደሬ ነው የእሱ ሪከርድ ነው።
በሌሎቹ እንዳለ ያንተ ነው እስካሁን ድረስ። ከውሃ ዋና ባሻገር ምን talent ኦች አሉ?
ያው እንግዲህ እኔ ውሃ ዋና ውጭ እኔ ስፖርት ብዙ አይነት ስፖርቶች እጫወታለሁ፣ ግን በጣም ስፖርት እወዳለሁ። ሁሉንም የምመርጠው የስፖርት አይነት የለም ሲጀመር። ግን እኔ ለ Air Force ኳስ ሞክሬ ነበር።
እግር ኳስ ማለት
ነው። እጫወት ነበር። ነፍሳቸውን ይማር ማስተር ሀጎስ ደስታ የሚባሉ ነበር። በጣም ይፈልጉኝ ነበር። እኔ በሰዓቱ በጣም ታዋቂ ዋናተኛ ነበርኩ። ያው ሪከርዱም ሁሉ ነገር በእጄ ነው። ኳስ እንድጫወት ኳስ ያው እጫወት ነበር። ያው በዛው በቀጥል ያው ጥሩ ኳስ ተጫዋች ወጣኝ ነበር። Basketball ያው በክለብ ደረጃ ለ Air Force ም ተጫውቻለሁ። ለ Armed Force ማለት የጦር ኃይሎች ውድድር ያው አየር ኃይል ነገር ያለው ወታደር አባል ነኝ ብያለሁ። ለጦር ኃይሎች ውድድር ሶስት የጦር ኃይሎች ውድድር ተወዳዳሪ ነኝ። በአንድ ውድድር ላይ ኮከብ ተወዳዳሪ ሆኛለሁ።
Basketball ላይ ማለት ነው።
አዎ፣ ብዙ አብረን የተጫወትናቸው basketball አሉ። አሁን ለምሳሌ አብሬያቸው ከእንትን ጀምሮ አንዱ በህይወት የለም፣ ታደሰ ቅጽል ስሙ ታዴ አፍጥን ነው የምንለው። አንዱ ጎሳ ያሰፋ ነው።
ጎሳ።
ጎሳ ያሰፋ አለ። ከእነሱ ጋር ባልቻ ጉዳ የሚባል አለ፣ እነ ደበበ እነ ማደሻ የሚባሉ Armed Force ውድድር ላይ አብረን የነበርን። ያው ለ Armed Force ውድድርም basketball እንዲሁ ሰፋ አድርጌ በጣም የምወደው ስፖርት እንደውም basketball ነው።
Basket፣ አዎ።
በጣም።
ቁመትም ይሆናል።
አዎ፣ ከዛ በዘለለ ውጪ ለግል ለጤንነቴ የማልችለው ስፖርት የለም። Ground tennis እጫወታለሁ፣ በደንብ እጫወታለሁ። ያው በቃ የምችለውን ያቅሜን ማለት ነው።
እንግዲህ አሁን ላይ ደግሞ ያለህበት የግል ህይወትህ ምን ይመስላል? ምን ላይ ነው ያለኸው? የትዳር ሁኔታ፣ ልጆች አሉ ወይ? እሱ ምን ይመስላል?
አዎ፣ አሁን ያለሁበት የህይወት ሁኔታ ያው ጡረታ ወጥቼ አሁን በኮንትራት ደግሞ life saver ነት በመኮንኖች ክበብ፣ አየር ኃይል መኮንኖች ክበብ ውስጥ በ life saver ነት እሰራለሁ።
አሁን ያለሁበት የ life status እሱን ይመስላል። ያው ልጆች፣ የትዳር ሁኔታ ባለትዳር ነኝ። ባለቤቴ መምህር ናት። ወይዘሮ ጸደይ አየለ ትባላለች። ልጆች አሉኝ፣ ሁለት ልጆች። አንዱ ቅድም ያልኩ ካሌብ እና ሮት ይባላሉ።
ዋናተኛው።
ዋናተኛው ማለት ነው። ካሌብ ጎበዝ ነው፣ ይሞክራል ዋና። እና ያው ይሄ ነው የትዳርና የ life እንትን፣ ይሄ ነው የሚመስል።
እንደው life saver ነኝ ብለኛል። ምን ገጠመኝ አለ? አሁን እኔ ደብረ ዘይት ላይ ብዙ ሀይቆች ስላሉ አንዳንድ ሊዝናኑ ይመጡ ሰዎች አሉ ምናምንና ትዝ ይለኛል አንድ ሰው ነበር አሁን በ life saver በጣም የሚታወቅ፣ ሬሳ አውጪ ምናምን የሚባል፣ ከሞቱ ፖርቴርጋት።
ኦርቴጋ።
ኦርቴርጋ፣ አዎ፣ እንደዚህ ምናምን አይነት ገጠመኞች።
ነበር። ብዙ ሰው አሉ። ብዙ እኮ ሬሳ እነ ኩንኩን የሚባሉ።
እነ ኩንኩን የቀበሌ 14።
14፣ እነ ኦርቴጋ የቀበሌ 8። ያው እንግዲህ ያው እንደሚወራው ያው ሬሳ ለማውጣት ሳንቲም ይጠይቃሉ። ያ ሲጠየቅ ሬሳውን ካገኙ ይደብቁታል፣ ይደራደራሉ። አንዳንዴ ይሄ ያለ ነው። ምን ግን ሞቷል ከሞቷል ይደራደራሉ ሳንቲም ለማግኘት።
ያው ሞቷል ብሎ ልክ እንደ ሬሳ ሻጭ ማለት ነው።
እንደ ስራ አይቆጥሩት። እንደዛ ማለት ያው እንደዛ አይነት ማለት ነው።
ሰው ግደልኝ አንተስ ምን ገጠመኝ አለ?
እኔ በ life saver ገጠመኝ ያው ገንዳ ላይ ነው ብዙ ጊዜ። እኔ ልጅ ሆኜ ዋና ተወዳዳሪ ሆኜ አንድ ልጅ አለች፣ ቀበሌ 4 ልጅ፣ አሁን ሆስተስ ሆና አግብታ ትልቅ ቦታ ደርሳለች። እና የማትሪክ result ቷ ደካማ ነበረ መሰለኝ። ያው ከዛ በኋላ የሆነውን ነው የማውቀው። እኔ ቁጭ ብዬ መጽሐፍ እያነበብኩ ልትገባ መጣች። እኔ ቁጭ ብላ አያታለሁ። ራቅ ብዬ ነው እኔ እያነበብኩ ያለሁት እና ድምፅ ሰማሁ። ውሃ ውስጥ የሆነ ነገር ሲገባ ጮፍ ሲጮህ ትሰማለህ። ዞር ስል ልብሷን አየሁ። ሮጥኩኝ። በቃ ለማዳን የግድ ነው። እና አጋጣሚ ሮጥኩኝ። እሷን ለማዳን ስሮጥ እንቅፋት መቶኝ አሁን እዚህ እግሬ ላይ ጠባሳ አለ በእሷ የተነሳ። እና ወድቄ አወጣኋትና ከወጣች በኋላ ያው ቤተሰቦቿ ከላይ እየጮሁ መጡ። ያው በሰዓቱ ነው ባልኖር ልጠፋ ነበር ማለት ነው። አወጣኋት። ግን ያችን ልጅ በአንድ አጋጣሚ ቅድም ባልኩህ ማለት ነው፣ እኔ የ national team training ሰርቼ ጊዮን አካባቢ ካፌ አለ፣ እዛ ልጠጣ ድንገት አየችኝ። እኔ አላወቅኳትም። እሷ ግን ያን ታሪክ አስታውሳ አጫወተችኝ። እና ይሄ አንዱ ገጠመኝ ነው።
በጣም ደስ
ሌላው ደግሞ እዚህ በ life saver ነት በገንዳ ላይ ስሰራ እዚህ መኮንኖች አንዱ የመዋኛ ሙሉ ትጥቅ ለብሷል። ይሄ መዋኛ flipper፣ ይሄ ሙሉ የዋና ልብስ፣ የ diver ኦች ልብስ፣ ኮፍያ፣ ይሄን ካረገ መቼ ዋና ይችላል ብለህ ነው እንጂ በፍጹም በዛ በኩል አጠረጥርም። ያ ሰው ያን እንደለበሰ ውሃ ውስጥ ገባ። ዘሎ ሲገባ ዋና አይችልም። እኔና አንድ ጌቱ ኬር የሚባል ልጅ አለ፣ አሜሪካን ያለው፣ አሁን አብረን ነበር life saver። በቃ ያዙ ይልቀቁኝ ሆነ። ባክቶ እየቀለደ ነው ይለኛል እሱ። እንዴ እንዴት ኧረ ውሃ እየጠጣ ነው አልኩት። እየቀለደ ነው። ከዛ በኋላ ስናይ ውሃ መጠጣት ጀምሯል። ገብቼ ይዤ ወጣሁ። ምን ነው ምናምን አለ። ጓደኞቹ የዋና suit ኡን ሙሉን equipment ኦቹን፣ የዋና equipment ኦቹን ልከውለት በቃ ይሄን አድርግና ግባ አትሞትም ብለውታል። በቃ ራሱ እንትን ይልሃል ብለውታል። እና የማይረሳኝ ትዝታ እሱ ነው። እሱኑ ሰውዬ ዋና ስለመድኩት ዋና ለመደ።
እዛው በአጋጣሚ።
በአጋጣሚ ዋና ለመደ። ከዛ በኋላ በእነሱ እቃ መዋኘት ጀመረ ማለት ነው።
ትጥቅ ብቻ።
በትጥቅ ብቻ መጥቶ።
ምን አስታወሰኝ መሰለህ? አንዴ ሳኛ ኳስ ተጫዋቹ ማለት ነው፣ ለብሔራዊ ቡድኑ እየተጫወተ ፔናልቲ ሳተ። ፔናልቲ ስት የሀገሩ ሰዎች ምን ቢሉት ጥሩ ነው? ቲስ መልክ ብቻ ያሉት ማለት ነው።
ሳኛ።
ሳኛን ማለት ነው።
የአርሰናል ተጫዋች የነበረው።
መልኩን መልክ ብቻ ምናምን አሉት እና ልክ እንደዛው ትጥቅ ብቻ ማለት ነው።
ፈረንሳዊው ነው።
በዚሁ እንግዲህ አሁን ላይ ምን ላይ ነው ያለው ማለት በማሰልጠኑ ምናምን ደረጃ?
አሁን እኔ በፕሮጀክት ደረጃ ከ14 ዓመት በታች የሆኑ ትንንሽ ልጆችን ነው ማሰለጥነው።
እሺ ፊሽዬ፣ እንግዲህ ጥሩ ቆይታ እያደረግን ያለ ነው። በመጨረሻ እንግዲህ አሁን ላይ ያለህበት የፕሮጀክት የማሰልጠኑ ሁኔታ ምን ይመስላል?
አሁን ያለው የማሰልጠን ሁኔታ ፕሮጀክቱን ያው ልጆች ከ14 ዓመት በታች ነው ያሉት ብያለሁ ቅድም። ትኩረት ይፈልጋል። በቃ ትኩረት ክልሉም ይሁን ወረዳውም ይሁን ትኩረት ተሰጥቶት መሰራት አለበት ነው የኔ አቋሜ ይሄ ነው። ካልተሰራ በስተቀር ውጤት እንደዚህ ነው። ለይስሙላ የሚሆን ነገር መቆም አለበት፣ መሰራት አለበት። በቃ እኔ የምለው ይሄንን ነው እና እኔ አሁን ያለሁበት ደረጃ ይሄ ነው። እንደገና የኦሮሚያ ዋናው ቡድንም አሰልጣኝም ጭምር ነኝ።
Okay።
እና ትኩረት ተሰጥቶ ሊሰራ ይገባል። የኔ እይታና አመለካከት።
እንደው ምን መደረግ አለበት ትላለህ? ግን አሁን ዋና ስፖርት እንደውም ብዙ ጊዜ ዋና ያስርባል፣ የትጥቅ ድጋፍ
ትክክል ነው፣ ትክክል ነው። ምን አለ መሰለ፣ ይሄንን የሚመለከታቸው አካሎች አሉ። የኦሮሚያ ስፖርትና ምንድን ነው የቱሪዝም ልማት ምናምን ይባላል። ይሄንን ሰፋ አድርጎ ብዙ ሪዞርቶች አሉ። ባቦጋያ አለ፣ ሆራ አለ፣ ብዙ ሀይቆች አሉ። እዚህ ላይ ተከፍቶላቸው ልጆች ገንዳዎች አሉ። እነዛ ገንዳዎች ተፈቅዶላቸው ፍቃድ ተሰጥቶ ክልሉ ጠይቆ እንዲሰሩና ልጆቹ ላይም ትኩረት ቢያንስ ለልጆቹ የ condition የሚመገቡበትን ነገር ቢያመቻቹላቸው የተሻለ ውጤት ይመጣል ነው። አለዛ ግን ሊሆን አይችልም።
ልምምድ ብቻ በራሱ አይቻልም።
ልምምድ ብቻ በራሱ እየጨረስክ ነው የምትመጣው።
Lose እያደረግህ ነው
አይሆን። ልጆች ደግሞ የግድ support መደረግ አለባቸው። እነሱን encourage ለማድረግ encourage ካላበረታታኸው፣ በተለያዩ ነገሮች ካላበረታታቸው፣ encourage ካላደረግ በፍጹም ለውጥ ልታገኝ አትችልም።
እውነት ነው። ስለዚህ አሁን ዛሬ ስፖርት ቱር በባህሪው የፕሮግራሙ ይዘት አብሮ ቆይታ እንዳደረግነው ሁሉ የዋና ስፖርትን challenge ምን ይመስላል የሚለውን አብረን እየዋኘን እያሰራኸኝ መጨረሻ ላይም ደግሞ ከቻልኩ ብዙ ሪከርዶች አሉ ብለሃል። እንግዲህ ዛሬ እኔ አንዱን አሻሽሏለሁ ማለት ነው።
ይቻላል።
ከዋና አንዱን አሻሽላለሁ ብዬ ተስፋ አረጋለሁ።
ይቻላል።
የአንዱ ታሪክ እዚህ ጋር የሚያበቃ ይመስለኛል። እኔ አሸንፌህ ማለት ነው። ስለዚህ ከምንድን ነው የምንጀምረው? Training ኡ ምን ይመስላል ማለት ነው?
እስቲ እንግዲህ ያው ውሃ ውስጥ ተገብቶ ነው እሱ።
ከውሃ ነው የምንጀምረው።
ከውሃ ነው የምንጀምረው።
ስለዚህ ready ነህ ታሰራኝ። እንግዲህ ብቁ ታደርገኛለህ ብዬ አስባለሁ አንዱን ሪከርድ ለመስበር እና ዛሬ እዚህ ነን ማለት ነው።
አዎ፣ አሁን ገብተህ ታየዋለህ።
እናየዋለን ጉዱን።
ስልጠናውን እንግዲህ አሁን ካሉት ልጆች ጋር አብረህ ገብተህ እንዴት እንዴት እንደሆነ ታየዋለህ ማለት ነው።
እስቲ መንሳፈፉን እችላለሁ። ሌሎች የዋና አይነቶችን ያው ታሳየኛለህ።
ያው እንዴት መልመድ እንዳለብህ እሱን ገብተን እኔም ቢሆን ገብቼ እንዴት እንዴት እንደሆነ demonstrate አደርግልሃለሁ። እሱ ችግር የለውም፣ ታየዋለህ። እሺ፣ ከመጀመራችን በፊት ወደ ማሟሟቅ ነው የምንገባው። ከመጀመራችን በፊት ሁሉ ሰው እጁን በዚህ አይነት ከፍ
I know you told your friend you're not okay. And tell me what's wrong and why you never said you felt that way. And guess you're trying to stay strong and fake a smile until I look away. But I've known you too long, it hurts to watch your blue eyes fade to gray as you fade away. As you fade away.
Yeah, I'm about to fade away. 'Cause every time I wake up I feel like it's Monday. Something's going wrong with all the chemicals up in my brain. All of a sudden I don't look at anything the same way. Got a build up of my thoughts sitting in an ashtray. I'm sorry that I'm so inconvenient, okay. Just let me be me and I'll stay out of your way. I can see the way you look at me, I'm such a disgrace. I never really asked to be brought into this place. You wanna love me? Well then baby I have a taste. All the highs and the lows, no you'll never be the same. I don't really wanna hurt you, but I can't control the pain. If you're sticking by my side, maybe we could be okay. Okay, okay, maybe you could be the change I need today. I promise that I've never felt this way. I really hope that you will choose to stay through all the pain.
I know you told your friend you're not okay. And tell me what's wrong and why you never said you felt that way. And guess you're trying to stay strong and fake a smile until I look away. But I've known you too long, it hurts to watch your blue eyes fade to gray as you fade away. As you fade away. As you fade away. As you fade away.
እሺ።
ውድ ተመልካቾች፣ ለእናንተ ለተመልካቾቻችን የሚሆን ፕሮግራም ይዘን መጥተናል። ሁላችሁም በቤታችሁ ሆናችሁ፣ በስፖርት ቤት ሆናችሁ ማንኛውንም የስፖርት እንቅስቃሴ ከ30 ሰከንድ እስከ 1 ደቂቃ ባለው ውስጥ ለእኛ ብትልኩልን እኛ ደግሞ የተሻለውን መርጠን ወደ እናንተ አቅርበን የምንሸልም ይሆናል። በቤታችሁ ሆናችሁ ማንኛውንም እንቅስቃሴ ለእኛ ከታች በምትመለከቱት የመልእክት መቀበያዎቻችን ላኩልን፣ እኛ አወዳድረን እንሸልማለን። አብራችሁን ቆዩ።
እሺ፣ እኔ ስሜ ዳንኤል ይባላል። በፕሮጀክት ስር ነው ዋና እየሰራን ያለ ነው። እንደሚታወቀው ትጥቅም ምንም በጀትም እየተበጀተ አይደለም። እንደገና ውድድሮች ምናምንም በስርዓት የተሰጡ አይደለም። እኚህ tournament ምናምን ውድድሮች በስርዓት ቢሰጡ እኛም መበረታቻ ይሆነናል እና ትጥቅም ምናምን ብቻ በጣም ትኩረት የለውም ዋና ላይ ማለት ነው። ትኩረት ሊሰጠው ይገባል። እኔ መናገር የምፈልገው።
ስሜ ፍቅር ዳንኤል ይባላል። Training ብዙም አንሰራም፣ ውድድርም የለም። ያው እሱ እንዳለው ትጥቅም ምንም ያገኘ አይሰጡንም። ውድድርም ያው እንሰራለን፣ training ም ይሄን ያህል የምንሰራበት ቦታ የለም። አሰልጣኞች አሉ፣ ግን training ም አንሰራም።
በየአመቱ የሚካሄዱ ብዙ አይነት ውድድሮች አሉ። የፕሮጀክት ውድድር ነበር። ለምሳሌ አሁን ክረምት ያለፈው ክረምት ላይ ክረምት ክረምት የሚደረግ እሱ አሁን እኛ ለዛ ውድድር በጣም training አድርገን ዝግጅት ተዘጋጅተን ነበር። በአሪፉ ውጤት ለማምጣት ሀገራችንን ለማስጠራት ተዘጋጅተን ነበር። ግን ያ ውድድር አልተካሄደም፣ ቀርቷል። እና ምንም እንግዲህ ይሄ አሁን ምንም ትኩረት የተሰጠው ነገር አይደለም። በእንደዚህ መቀጠል የለበትም አሁንም ቢሆን።
እኔ መጨመር የምፈልገው ነገር ዋና ኢትዮጵያ ውስጥ ምን ትኩረት የለውም። ስለዚህ በእኛ ላይ እኛ ደግሞ training ዝም ብለን የምንሰራ ከሆነ ጉልበታችንን ነው እያባከንን ያለ ነው። ስለዚህ ዋና በሀገር ደረጃም ሆነ በክልል ደረጃም ትኩረት ሊሰጠው ይገባል ምለው።
እንግዲህ ክቡራን ተመልካቾቻችን እንደሰማችኋቸው ታዳጊዎቹ ብዙ ተስፋ የሚጣልባቸው የዋና ተወዳዳሪዎች ናቸው። ነገር ግን እገዛም ክትትልም እንደማይደረግላቸው እንግዲህ ድምጻቸውን ሰምታችኋል። የሚመለከተው አካልም ይህን ነገር እንዲፈታላቸው በስፖርት ቱር ፕሮግራም ስም መጠየቅ እንፈልጋለን። እንግዲህ የዛሬው የዋና training ኣችን ይህንን ይመስል ነበር። የውድድር ምዕራፋችንን ገና አልቋጨኑም። እንግዲህ ይህች የምታክል ገንዳ ላይ ከፊሽ ጋር መወዳደሩ ብዙም አግባብ አይደለም። ስለዚህ ከደብረ ዘይት ሐይቆች ሰባት ሐይቆች ውስጥ አንዱ ወደ ሆነው በአቦገያ ሐይቅ ሄደን ከፊሽ ጋር ውድድር የምናደርግ ይሆናል። ተከተሉን፣ አብራችሁን ቆዩ። ተመልካቾቻችን ከፊሽ ጋር ውድድር ልናደርግ ከሰባቱ የደብረ ዘይት ሐይቆች መካከል በአቦገያ ተገኝቻለሁ። በአቦገያ በጣም ነው የሚያምረው። ፊሽ ግን እዚህ ስደርስ እውነት ለመናገር ፈርቻለሁ። ስለዚህ አማን ስጠኝ የተወሰነ።
ይሰጣል፣ ይሰጣል።
ስለዚህ ልግባ እኔ ቀድሜ፣ አንተ ትከተለኛለህ።
ችግር የለም።
መልካም እሺ። እሺ ተመልካቾች እንግዲህ አይታችኋል። እጥፍ በሚባል ደረጃ ቀድሞኛል። እንደፎከርኩት መሆን አልቻልኩም። ግን እንዴት ነው እንደዚህ አይከብድም? በዚህ ያህል ደረጃ?
በቃ በጣም አሪፍ ነው።
ምንም ማድረግ አይቻልም።
Practice ምንም ማድረግ አዎ፣ practice ማድረግ ነው።
ተስፋ ግን ሊጣልብኝ ይችላል። በጣም እጅግ አድርገን እናመሰግናለን። ውድ ጊዜን ሰውተህ ከኛ ጋር ስላሳለፍክ። በመጨረሻ ቅድም እንደውም ወታደር ነኝ ብለኛልና ስለ ሀገራችን ወቅታዊ ሁኔታ በዛውም ማመስገን የምትፈልገውን አጠቃላይ ዝጋልን ማለት ነው።
በአጠቃላይ ሁላችሁንም ይህንን ላደረጋችሁልኝ ከልብ አመሰግናለሁ። ማለት ለዘመናት የለፋሁትን ድካሜን በእናንተ በኩል በማየቴ ደስ ብሎኛል። አየር ኃይል መኮንኖች ክበብን፣ አለቆቼን፣ ሁሉንም በዚህ ሁኔታ ሁሉንም ላመሰግን እፈልጋለሁ። Specially እዚህ እንድደርስ ትልቁን ደረጃ የተጫወተው አየር ኃይልን ከልብ ከልብ አመሰግናለሁ።
መልካም፣ እኛም እናመሰግናለን። በሌላ ጊዜ ደግሞ ድጋሚ እንገናኛለን። እሺ ክቡራን ተመልካቾቻችን፣ በዛሬው የዋና ዳሰሳችን ላይ ያሳለፍነው ጊዜ ይህን ይመስል ነበረ። አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። መልካም ጊዜ፣ መልካም ሳምንት።